ንጉሠ ነገሥት የነበሩት ቀዳማዊ ኃይለ ሥላሴም በወጣቱ ዲፕሎማትና ከድሃ ማህበረሰብ የተወለደ ተብሎ በሚነገረው ወልደ ጊዮርጊስ ወልደ ዮሐንስ ላይ በጎ በጎ ነገሮችን ማየትና መናገር የጀመሩት በውጭ ጉዳይ ሚኒስቴር መስሪያ ቤታቸው የጣሊያንና የጀርመን ሌጋሲዮን ኃላፊ ሆነው ከተመደቡበት ጊዜ አንስቶ ነው። በ1927 የካቲት ወር ላይ በ27ኛ ዓመታቸው ወደዚህ ስራ የተመደቡት ወልደ ጊዮርጊስ ንጉሱ ከአውሮፓ ሀገራት ይልቅ ልዩ ትኩረት የሰጡት የጣሊያን ሞሶሎኒ መንግስትን ጉዳይ ክትትሉ የልባቸውን ያደረሰላቸው ወልደ ጊዮርጊስ ወልደ ዮሐንስ ነበር። ስለ ሀገራቸው ፍላጎት ወልደ ጊዮርጊስ ወልደ ዮሐንስ በተመደቡበት ለጣሊያን መንግስትና ሌጋሲዮን ማሳወቅ ብቻ ሳይሆን ስለ ሞሶሎኒ እቅድ በጣሊያን ጋዜጦች ምን እንደሚጻፉ፣ ምን እየታሰበ እንደሆነ በቂ መረጃና ትንታኔ እያቀረቡ ንጉሱን ያማለሉት ወጣቱ ዲፕሎማት ለንጉሱ አስተማማኝ የመረጃ ምንጭና ዋቢ ሆነው ቀጠሉ። በወቅቱ አሰራር የውጭ ጉዳይ መስሪያ ቤቱ ሚኒስትር ሆነው ነገር ግን ሹመታቸው ሳይጸድቅ በሚኒስትርነት ከ1917 እስከ 1930 እንደ አውሮፓውያኖች አቆጣጠር ራሳቸው አልጋ ወራሽ ተፈሪ መኮንን ሲመሩት የቆየ ሲሆን ብላቴን ጌታ ህሩይ ወልደ ሥላሴ ደግሞ ከ1930 እስከ 1947 እንደ አውሮፓውያኖች አቆጣጠር በአገር ውስጥም በስደት በእንግሊዝ ሀገርም የውጭ ጉዳይ ሚኒስትር ሆነው አገልግሏል። ሆኖም ግን አልጋ ወራሽ ተፈሪ መኮንን ብላቴን ጌታ ህሩይን እየዘለሉም ከወጣቱ ዲፕሎማት ወልደ ጊዮርጊስ ወልደ ዮሐንስ ብቻ መረጃ መውሰዳቸው ብላቴን ጌታም ህሩይን ማስከፋት ጀመረ። የንጉሱናም የወልደ ጊዮርጊስ ስራና ግንኙነት ቀስ በቀስ እያደገ መምጣቱ፣ ወሬውም እየተጨማመረበት ሲነዛ መባዛቱም አይኖች ሁሉ ወልደ ጊዮርጊስን ማማተር ጀመሩም። ወሬው እውነት ሆኖ አካል እየያዘ የመጣው አልጋ ወራሽ ተፈሪ መኮንን የንግስና በዓላቸውን ወልደ ጊዮርጊስ ወልደ ዮሐንስን እንዲያዘጋጁም ይፋ ማድረጋቸው ነበረም። የወልደ ጊዮርጊስ አካሄድና ፍጥነት ለመሳፍንቱና ለሚኒስትሮቹ ምቾትን አለመስጠቱን ቀጠለ። የአልጋ ወራሽ ተፈሪ መኮንን የንግስና በዓል ዝግጅት እየተጧጧፈ ነው። መሳፍንቶቹና ሚኒስትሮቹ በአንድ በኩል፣ ወልደ ጊዮርጊስ ወልደ ዮሐንስ በሌላ በኩል ሁለት የተለያዩ እቅዶችን ለአልጋ ወራሹ አቀረቡም። የእንግዶችን አቀባበል በተመለከተም ከመሳፍንቱ ወገን ራስ ካሳ ኃይሉም፣ ራስ ብሩ ወልደ ገብርኤል፣ የቤተ መንግስቱ ሊጋባና የአዲስ አበባ ከተማ ከንቲባ ባቡር ጣቢያ ድረስ ሄደው ይቀበሉ የሚለው አንድ እቅድ ሆኖም፣ ፈጣኑና ብልሁ ወልደ ጊዮርጊስ ደግሞ ለማንም ሳይተነፍስ ለአልጋ ወራሽ ሌላ ማስታወሻ አቀረበም። የመሳፍንቶቹን እቅድ የተመለከቱት አልጋ ወራሹም በወልደ ጊዮርጊስ በኩል የቀረበውም አራቱን ታላላቅ ሀገሮች አሜሪካንን፣ ፈረንሳይን፣ እንግሊዝን፣ ጣሊያንን አልጋ ወራሹ እንዲቀበሉም፣ ሌሎቹ ግን መሳፍንቶቹና ሚኒስትሮቹ እንዲቀበሏቸው የሚል ነበረም። አልጋ ወራሹ በጣም ይደሰታሉ። ለሐሳቡ አመንጪ ወልደ ጊዮርጊስም አድናቆታቸውን ይገልጻሉ። አልጋ ወራሹም በወቅቱም የውጭ ጉዳይ ሚኒስትር የነበሩትን ህሩይ ወልደ ሥላሴን ጠርተው አንድ ሰው እንዲህ አይነት ሐሳብ አቅርቦልናል አሉም። አንተስ ምን ይመስላል ሲሉ ይጠይቋቸዋል። ብላቴን ጌታ ህሩይ ይህ ሐሳብ ከየት ሾልኮ እንደወጣ ጠንቅቀው ያውቁ ነበርና ዝርዝሩን ሳይናገሩ እንዲህ አሉም። እንግዲህ ታላላቅና ታናናሽ የሚባል ክፍፍል አይኑረን። የመልእክተኞቹ ደረጃ ዝቅ ያለ ካልሆነ በስተቀር ሁሉንም አልጋ ወራሽ ራሳቸው በኩል ደረጃ ባቡር ጣቢያ ተገኝተው ቢቀበሏቸው አሉ ብላቴን ጌታም ህሩይ ወልደስላሴም። በሐሳቡም አልጋ ወራሹ በወቅቱ ተስማሙም። ኋላ ላይ ግን አልጋ ወራሹ ቆይቶ ለነገሩ ባቡር ጣቢያ ድረስ ሄጄ እንግዶች እንድቀበል ሐሳቡ ራሱ ከወልደ ጊዮርጊስ ወልደ ዮሐንስ የመጣ ነው በማለት ምስጋናችንን ልንነፍገው አይገባም አሉም። መሳፍንቱም ሚኒስትሮቹም ይህ ሲነገር እዛው ነበሩም። በወልደ ጊዮርጊስ ላይም የአልጋ ወራሽ ባገኙት አጋጣሚ የሚሰነዝሩት አዎንታዊ አስተያየት ገና ወደ ስልጣን ማማ ላይ ያልወጡትን ወልደ ጊዮርጊስ ወልደ ዮሐንስን ጠላት እያበዛባቸው ሄደ። ወልደ ጊዮርጊስ ወልደ ዮሐንስ የውጭ ጉዳይ ስራቸውን በተቀበሉ በ2 ዓመት ጊዜ ውስጥ ለውጭ ግንኙነት መሻሻል የሚያቀርቧቸው ሐሳቦች በፈረንሳይ የውጭ ጉዳይ መስሪያ ቤት ሞዴል ለማድረግ መሞከራቸው፣ እግረ መንገዳቸውም ስልጣናቸው ለማጠናከር የወሰዱት እርምጃ በብዙዎች ዘንድ በተለይም በውጭ ሀገራት ዲፕሎማቶች እየተወደደላቸው ቀጠለም። በውጭ ጉዳይ መስሪያ ቤቱ ያሉ ሹማምንቶች ከጀርባቸው ንጉሡ አሉ ብሎ ስላመኑም ፊት ለፊት ሰጥ ለጥ ብለው ይታዘዟቸው ጀመረ። ይህ ግን ለጊዜው ነበረ። ከጀርባቸው ሊያጠቋቸውና ሊያጠፏቸው ግን ማሴራቸው አልቀረም። የወልደ ጊዮርጊስ ጥንካሬ፣ ንቃትና ትጋቱ ከተቃዋሚዎቹ የበለጠ ስለነበረም ተንኮለኞቹን ለመቋቋም የሰነፉ ግን አልነበሩም። በ1927 ንጉሡ ንግስናቸውን ከተረከቡ 4 ዓመታት በኋላም ወልደ ጊዮርጊስ ወልደ ዮሐንስ ከውጭ ጉዳይ ሚኒስቴር የሚኒስትሩ ጸሐፊነት ተነሱና የንጉሡ ልዩ ጸሐፊና የጽሕፈት ሚኒስትር ዋና ዳይሬክተር ሆነው ተሾሙም። ንጉሡ ይህን ሹመት ለወልደ ጊዮርጊስ ወልደ ዮሐንስ ሲሰጡ ጠርተዋቸው እንዲህ ሲሉ ተናገሩም። ያሳደግኩትን አበባ እኔው ቆርጬ መጣሉ ከሁሉ የበለጠ የሚያሳዝነኝ ስለሚሆን ይህ ሐዘን እንዳይደርስብኝ ተጠንቀቅ ሲሉ መናገራቸውን አምባሳደር ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግሥት በሚለው መጽሐፋቸው ላይ ገልጸዋል። ወልደ ጊዮርጊስ ወልደ ዮሐንስ ከንጉሡ ይህ ቃል ከተነገራቸው ጥቂት ወራት በኋላም ጃንሆይ በስደት በእንግሊዝ ሀገር በሚኖሩበት ጊዜ ወልደ ጊዮርጊስ ወልደ ዮሐንስ በብዕራቸው እንዲህ ሲሉ ጻፉም። አበባው ተቆርጦ ጃንሆይ አዘኑ ወይም አበባው አብቦ ጃንሆይ ተደሰቱ ለማለት ሳይሆን በአእምሯቸው ተቀርጾ የኖረው ከፍተኛ ምክር ቃል በስደት ሕይወት የዘነጉት አለመሆኑን ለመናገር እንደነበረ ሰነዶች ያስረዳሉ። የዚህ ቃል ታሪክ እዚህ ላይ አይቆምም። ንጉሡ ያሳደጉት አበባ ከ20 ዓመታት በኋላ ራሳቸው ቀጠፉት ወይንስ በሌሎች አስቀጠፉት የሚል ጥያቄም አብሮ ይነሳል። በአጋጣሚ የተነሱት ወልደ ጊዮርጊስ ወልደ ዮሐንስ በአሳዛኝ ሁኔታ የተጓዙበት የኢትዮጵያን ገጽታ የሚያሳይ ታሪካችን አሁንም ይቀጥላል። ወልደ ጊዮርጊስ ወልደ ዮሐንስ ከምኒልክ ሆስፒታል አስተርጓሚነት ወደ ውጭ ጉዳይ መስሪያ ቤት እንዲዛወሩም መኮንን ሀብተወልድ ከአልጋ ወራሽ ተፈሪ መኮንን ጋር በማስተዋወቅ የመጀመሪያው ምክንያት መሆናቸውን የታሪክ ሰነዶች ያስረዳሉ። ብሩ ወልደ ገብርኤል የሰጡት አስተያየት ደግሞ የጋለ ተቀባይነትን አሰጣቸው። ያጅሬም እድል ይላሉ የታሪክ ጸሐፊዎች፣ ወደ መልካም መንገድ ለመምራት የረዳቸው መሆኑን መካድ አይገባም ሲሉ ጽፈዋል። ከዚህ በኋላ ግን ወልደ ጊዮርጊስ በ7 ዓመታት ጊዜ ውስጥ ከእድገት ወደ እድገት ለመሸጋገር የቻሉትናም የጽሕፈት ሚኒስትርና ዋና ዳይሬክተርነት ለማግኘት የበቁት በትጋታቸውና በችሎታቸው መሆኑን ፕሮፌሰር ባህሩ ዘውዴ የዘመናዊ ኢትዮጵያ ታሪክ በሚል በ2001 ላይ ባሳተሙት መጽሐፋቸው ላይ ገልጸዋል። ወልደ ጊዮርጊስ ወልደ ዮሐንስና መኮንን ሀብተወልድ ሁለቱም ከድሃ ቤተሰብ ተወልደው ወደ ንጉሱ መንግስት የተቀላቀሉ ብቻ ሳይሆኑ ንጉሱ ከሚገባ በላይ አቀርቧቸዋል በሚል በእርሳቸው ላይ ጭምር መሳፍንቶቹና ሚኒስትሮቹ ስጋት እንዲያድርባቸው ያደረጉ መሆናቸውንም ሰነዶች ያስረዳሉ። መኳንንቱና መሳፍንቱ የንጉሱን አቋም ጥርጣሬ ውስጥ የከተተው የሁለቱ ሰዎች ከፍ እያለ መምጣትና እነሱን እያቀረቡ ሌሎቹን ገለል የማድረግ አካሄድ ላይ ብዙዎች ደስተኛ አልሆኑም። በአንድ በኩል ንጉሱን የሚጠራጠሩ ብቅ ማለት ጀመሩ። በሌላ በኩል ሁለቱን ሰዎች በጠላትነት ፈርጀው ወጥመድ ሲያበጁ፣ ጣሊያን ግን ኢትዮጵያን ወረረና ታሪኩ በዚያው ቆመም። ከጣሊያን መውጣት በኋላ ደግሞ ይሄው ፍትጊያና ሴራና ሽኩቻው ቀጠለም። ክፍል 3 ይቀጥላል። ለዛሬው በዚህ ያበቃን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።